الأصياد ومن تبعهم إلى يوم المعاد، أما بعد። ዛሬ የተሰበሰብንበት ጉዳይ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በመካ ተተላኩ፣ እስልምና ወደ ሀገራችን በነጃሺ አማካይ ከመጣ ጀምሮ በኢትዮጵያ ውስጥ ተጠረፍ እስከ ጠረፍ ሁለት ሙስሊም ተያይቶ ተለያይቶ በእስልምና ተለያይቶ አይተን ሰምተን አናውቅም። በመሻይኾቻችንም አልተሰማ፣ በእኛም ሀያት አልተሰማ። በኢህአዴግ ለውጥ ተከትሎ ማንኛውም ሰው በድንጋይም ቢሆን በእንጨት ማመን ይችላል፣ መብቱ ነው ስለተባለ የተለያዩ አመለካከቶች ወደ ሀገራችን እንደመጡ ይታወቃሉ። ከነዛ አመለካከቶች ውስጥ ወሃብያ የተባለውን አመለካከት በየክልሉ ፈትዋ በመስጠት ትክክለኛውን በማስረዳት እንደዚሁ ገበሬው፣ ነጋዴው ከጎናችን በመሆን ብዙ አመታቶችን አሳልፈን አንድ ብንሆን ይሻላል፣ ከመለያየት አንድነት ይጠቅማል፣ መለያየቱ መቃረኑ ጥቅም የለውም ብለን አንድ አድርገን እባክህ ከአንተ ሀሳብ አንወጣም፣ በአንተ እንመራለን በማለት ከዛሬ 14 ዓመት በስተፊት አንድነት ብለን ጀምረናል። እውነትም ለመንግስት ጠቃሚ ነው፣ ለሀገር ጠቃሚ ነው አንድነት፣ ለሃይማኖቱ ይጠቅማል በማለት መንግስት ተው ይሄ ነገር አንተ ታዋቂ ሱፍያ ስለሆን በአንተ ተንጠልጥለው ጥለው ስልጣንና ጥቅም ፍለጋ ነው እንጂ እውነት እንዳይመስልህ በማለት ተው ቢለኝ ነፍሴን ሰውቼ እርምጃ ይወሰድበት ይገደል እየተባለ ከመጅሊሱም ተወግጄ ይህ አንድነት ለሀገር ይጠቅማል፣ ለሕዝብ ይጠቅማል፣ ለሃይማኖት ይጠቅማል የሚል የተሟላ አመለካከት ነበረኝ። መለስ አቶ መለስ እርምጃ ወሰድባቸው ብለው ሲያቀርቡለት እኔማ በሳቸው ላይ እርምጃ አልወስድም፣ አሞኝተዋቸው ነው፣ አታለዋቸው ነው፣ መስሏቸው ነው እንጂ ለሀገር አስተዋጽኦ ያደረጉ ናቸው፣ ለመንግስት የለፉ ናቸው፣ ለሃይማኖታቸው የለፉ ናቸው፣ ለሀገርም ለሕዝቡም የለፉ ናቸውና ከእነሱ እንዲለዩ አደርጋለሁ እንጂ በእሳቸው ላይማ እርምጃ አልወስድም በማለት ከሞት ተመገደል ያዳኑኝ አቶ መለስ ናቸው። ግን ስብሰባው አንድነቱ እንዲቀር ተደረገ። ከአሁኑ 10 ዓመት ተቀመጡ። አሁን ከ10 ዓመት በኋላ ደግሞ የተከበሩ ዶክተር አብይ ጠቅላይ ሚኒስትር ሆነው ሲመጡ ሁላችንንም ጠርተው ለሙስሊሙ አንድነት ጠቃሚ ነው፣ አንድ ሁኑ፣ አንድ ሆናችሁ እንደው መንግስትም ተጎናችሁ ይቆማል፣ ለሀገርም ለሕዝብም ለመንግስትም አንድነታችሁ ይጠቅማል ብለው እኔንም ሁለቱንም ክፍል ሲጠይቋቸው የኔም መልካምነት ጥሩነት ሲነግሯቸው እኔን መሪ አድርገው ስምንት ሰዎች ጨምረው ዘጠኝ ኮሚቴ ተባብሎ ተቋቁሞ ወደ አንድነት መምጣታችን ይታወቃል። ዝርዝሩን በተመለከተ ምን እንደለፋን፣ ምን አስተዋጽኦ እንዳደረግን፣ ምን እንደደረሰብን በሌላ ጊዜ በተከታታይ እንገልጸዋለን። እንግዲህ ወደ ኋላ አንልም ኢንሻአላህ። ግን አንድነት ብለን መሰረት መጅሊሱን አስወጥተን እኛ ገባን። ከዛ አንድነት ለካ ማታለል ነው፣ ማሞኘት ነው። አንድነት መጅሊስ ውስጥ ይገቡ ድረስ ነው ፍላጎታቸው። በአንድነት እዚህ ተመሰረትን ጀምሮ የደረሰብን አደጋ፣ የደረሰብን ተንኮል፣ የመስጊድ ወረራ፣ ውሸት፣ ክድያት፣ ተንኮል ኢንሻአላህ በተከታታይ ለህዝቡ እንዲረዳ እንገልጸዋለን። መንግስትም ክርስቲያን ሙስሊሙም እንዲያውቅ እናደርጋለን። አሁን ከዛ ይባስ ብሎ ደግሞ በሆቴል እየተቀመጡ ማን እንደሚቀልባቸው ማን እንደሚያወጣላቸው እንጃ። ከዚህ ተንኮላቸውን ይጎነጉናሉ፣ ይሰበሰባሉ፣ የፈለጉትን ይሽራሉ፣ የፈለጉትን ይጥላሉ፣ የፈለጉትን ይሾማሉ። አሁን በትናንትና ቀን ደግሞ በሸራተን ተሰባስበው ተሿሹመዋል፣ ተሰብስበዋል። አስገራሚው ጉዳይ ባላየነው ባልሰማነው የመንግስት የዚህ የመጅሊሱንም አካሎች ከፊሎቹን እንደዚሁ አሳትፈዋል። ወደ እነሱ ጥሩ ስልጣንም ሰጥተዋል። የፈትዋም ኮሚቴ አድርገዋል። በጣም አስገራሚ አስገራሚ ጉዳይ ነው። ባላየነው ባልሰማነው። ስለዚህ የትናንትና ስብሰባ አንደኛ ስብሰባው ህገወጥ ነው። መጅሊሱ የማያውቀው ህገወጥ መሆኑን የኢትዮጵያ ህዝብ ሊያውቅልን ይገባል። መንግስትም ሊያውቅ ይገባል። ሁለተኛ የተመራረጡት ምርጫ ህገወጥ መሆኑን መንግስትም ሊያውቅ ይገባል፣ ህዝብም ሊያውቅ ይገባል ነው የምንለው። ተመመረጥ ህገወጥ እንደመሆኑ መጅሊሱ እንዳለማወቁ ከኛ በኩል ተቀባይነት የለውም፣ በህዝቡም በኩል በሙእሚኑም በኩል ተቀባይነት የለውም የሚል አመለካከት አለን። ከዚህ በተረፈ በጽሁፍ እንግዲህ ዋና ጸሐፊያችን በዝርዝር ያቀርቡላቸዋል። ያንን ተቀብለን ሙስሊሙም ክርስቲያኑም የማህበር ኃላፊዎች ሁሉ ኢማሞች፣ የዳና ማህበር እንደ ይሁ በኦሮሚያ የሱፍያ ማህበር በአጠቃላይ ሙስሊሙም ክርስቲያኑም ተማሪም አስተማሪም መንግስት፣ የመንግስት አካል እንዲሁ ወላጆችም ልጆች፣ ወጣቶች ይሄንን አስገራሚ ተግባር አውቀው ሊያወግዙት ይገባል፣ ሊጥሉት ይገባል የሚል መልእክት ማስተላለፍ እፈልጋለሁ። ሙስሊሙም ሆኖ ክርስቲያኑም የመንግስትም አካል ሆነ ተማሪ፣ አስተማሪ፣ ወላጅ፣ ልጆች እንዲሁ ዑለማዎች፣ አዛውንቶች ለሰላማችን ዘብ ልንቆም ይገባል። ከመንግስት በኩል ተሰልፈን አገራችን ልንጠብቅ ይገባል። አንድነታችንን ልናጠነክር ይገባል። ሰላማችንን ጠብቀን ልማታችንን አጣድፈን ሀገራችንን ከድህነት እንድናወጣ አደራ የሚል መልእክት ማስተላለፍ እፈልጋለሁ። ሌላው እንግዲህ የሀጅ ስራ አሁን በሀጅ ስራ ላይ ተጠምደናል። እስከ ዛሬ ያልተፈቀደ በሳዑዲ መንግስት ተፈቅዶልናል። የሳዑዲንም መንግስት እናመሰግናለን። የእኛንም መንግስት እናመሰግናለን። እንዲሁም ኢሚግሬሽንን በቀን 120 ባዘቦት በየቀኑ እንሰራላችኋለን ብለውናል። ባንኮችንም እንደዚሁ ስለ ዶላርን በተመለከተ እያገዙን ነው። ምስጋና ማቅረብ እንፈልጋለን። አየር መንገዶችን እንዲሁ ምስጋና ማቅረብ እንፈልጋለን። እዚህም ደግሞ ክትባት መጥተው እዚህ እየከተቡልን ስለሆነ ሁሉም በአጠቃላይ መንግስትንና የመንግስትን አካላት በሙስሊሙ ስም ከፍ ያለ ምስጋና ልናቀርብላቸው እወዳለሁ። የዘንድሮ የሚገርመው አስገራሚው ኦሮሚያ ሰው ወክሎ እዚህ ያስከፍላል። እስከ ዛሬ ተሰርቶ ያለ አዲስ አበባ ወክሎ ያስከፍላል። ሌሎችን ወክሉና አስከፍሉ እያልናቸው ነው። ስለዚህ የምትረዱን እናንተ ሙስሊሞቹ በአጠቃላይ የኢማሞችን ማህበር ሆነ ሌላው ሁጃጁ በሰላም ሂዶ በሰላም እንዲመለስ እንድትተባበሩን በጎናችን እንድትቆሙ አደራ ለማለት እፈልጋለሁ። በሰላም አላህ ያኑረን። አመሰግናለሁ።
ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ከኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የተቋሙን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ። 1. እስልምና ሃይማኖት በሀገራችን ከ14 ክፍለ ዘመናት በላይ ባስቆጠረው ታሪኩ በተለይም እስከ 1980ዎቹ መጀመሪያ ዓመታት ድረስ ሙስሊሙ ማህበረሰብ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በሁሉም አቅጣጫ ያለምንም ልዩነት በአንድነቱ ጸንቶ የኖረ ሲሆን ከሙስሊሙነቱ ውጪ ሌላ መጠሪያ ሱፊ፣ ኹራፊ ወዘተርፈ የሚሉ ስሞች አልነበሩትም። የኢህአደግ መንግስት ወደ ስልጣን መምጣትን ተከትሎ የተፈጠረውን አጋጣሚ በመጠቀም የተለያዩ ባዕድ አስተሳሰቦች ከተለያዩ ሀገራት ወደ ሀገራችን የገቡ ሲሆን በተለይም የዋሃቢያ አስተሳሰብ ከገባበት ጊዜ ጀምሮ ማህበረሰባችን አንድነቱ ሲናወጥ፣ ልዩነቱ ሲሰፋና ሰላሙ ሲደፈርስ ቆይቷል። በ2010 ከተደረገው የመንግስት ለውጥ ጋር በተያያዘ የጠቅላይ ሚኒስትር ዶክተር አብይ አሕመድን የመደመር ፍልስፍና መሰረት ያደረገ የአንድ ሁኑ ጥሪ እና አንድነት በቁርአንም የታዘዘ እንደመሆኑና የመሻይኾቻችንን ቅንነትና ሆደ ሰፊነት ተጨምሮበት ሚያዝያ 23 ቀን 2011 ሸራተን ላይ በተደረገው ስብሰባ የነበረው የመጅሊሱ አመራር ከሕግ አግባብ ውጪ ብዙ ርቀት በመሄድ ለአንድነት ሲባል 26 አባላትን በያዘ የዑለማ ምክር ቤትና በስሩ በተደራጁ የቴክኒክ ወይም ሙያዊ ድጋፍ በሚሰጡ 7 የቦርድ አባላት እንዲተካ የተደረገ ቢሆንም በሚከተሉት የሰለፊ ወሃቢያው ቡድን አስቸጋሪ ባህሪያትና በርካታ ጥፋቶች ምክንያት የታሰበው አንድነት ሊመጣ አልቻለም። 3.1 የክልል መጅሊሶችን በአዲስ መልክ ለማደራጀት በተደረገው እንቅስቃሴ የአዲስ አበባ ከተማ መስተዳድርን፣ የኦሮሚያን፣ የደቡብን፣ የቤኒሻንጉልንና የጋምቤላ ክልሎችን በአዲስ መልኩ የተደራጁ ቢሆንም በሁሉም ክልሎች ላይ የሰለፊ ወሃቢያው ቡድን የአመራር የበላይነትን በመያዝ በነባሩ የእስልምና መስመር መስጅዶች፣ ዑለማዎች፣ ኢማሞችና ተከታዩ አማኝ ሕዝብ ላይ በደሎችን በማድረሳቸው ሁኔታዎች እንዲስተካከሉ የምክር ቤቱ ስራ አስፈጻሚ በተደጋጋሚ ያሳሰበ ቢሆንም ከቤኒሻንጉል ክልል በስተቀር ችግሮቹን ለመቅረፍ ፈቃደኛ ሳይሆኑ ቀርተዋል። የጠቅላይ ምክር ቤቱን ትዕዛዝ የማይቀበሉ መሆናቸውንም በተደጋጋሚ በጽሑፍ አረጋግጠዋል። የድሬዳዋ ከተማ መስተዳድር፣ የሶማሌና የሐረሪ ክልል መጅሊስ አመራሮች አዲሱ የጠቅላይ ምክር ቤቱ አመራር ከመረከቡ በፊት የተቋሙ የቀድሞውን የመጅሊስ አመራር በማባረር በሰለፊ ወሃቢያው ወገን የተያዙ ሲሆን በጠቅላይ ምክር ቤቱ በኩል ሁሉንም ወገኖች ባሳተፈ መልክ ለማደራጀት የተደረገው ሙከራ በሰለፊ ወሃቢያው ቡድን እምቢተኝነት አልተሳካም። የአፋር ክልልን ለማደራጀት ዑለሞች ከጠቅላይ ምክር ቤቱ ቢላኩም ወትሮውንም በብቸኝነት አመራሩን ተቆጣጥሮ ይዞ የቆየው የሰለፊ ወሃቢያው ቡድን እምቢተኝነትን መርጧል። 3.4 በአማራ ክልል እንዲያደራጁ ዑለሞች ቢመደቡም የሰለፊ ወሃቢያው ቡድን ወደ ክልሉ ለመሄድ ፈቃደኛ ባለመሆኑና ይልቁንም ከሀገሪቱ የመንግስት አወቃቀር ውጪ ፖለቲካዊ እንድምታ ያለው በሚመስል መልኩ የወሎ መጅሊስ የሚባል ህገወጥ አደረጃጀት በመፍጠር ኢማሞችን የማባረርና መስጅዶችን የመንጠቅ ተግባሩን ቀጥሏል። 3.5 ቦርዱ የ2011 የሐጅ አገልግሎትን የሰለፊ ወሃቢያው ቡድን አባላት ከሆኑት ከዶክተር ጀይላን ከዲርና ሼክ አብዱል አዚዝ ጋር በመሆን በመምራት የጠቅላይ ምክር ቤቱ ብቸኛ ገቢ ከሐጅ አገልግሎት የሚገኝ ገንዘብ ሆኖ ሳለ ተገቢ ባልሆነ አሰራር የሐጅ ስርዓቱ ክንውን እንዳለቀ በጥቂት ወራት ውስጥ ጠቅላይ ምክር ቤቱ ለሰራተኞቹ ደሞዝ እንኳን መክፈል በማይችልበት የፋይናንስ አቋም ላይ ከመጣሉ ባሻገር ገንዘባቸውን ከፍለው ሐጅ ባልሄዱ 479 ተመዝጋቢዎች ገንዘብ ተቋሙን ባለ ዕዳ አድርጎታል። 3.6 በፈጸመው የዲሲፕሊን ግድፈት ምክንያት በዑለማ ምክር ቤት ስራ አስፈጻሚ ውሳኔ በታገዱ የቦርድ አባላት በህገወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለ አርማ ወረቀት በተደረገ ጥሪ መጋቢት 20ና 21 2013 የሰለፊ ወሃቢያው ቡድን ለብቻው ጉባኤ አካሂደናል በማለት ረቂቅ ሰነዶችን በተናጥል አጽድቀናል፣ የጠቅላይ ምክር ቤቱ ዋና ጸሐፊ የሆኑትን ሼክ ቃሲም መሐመድ ታጁዲንን ከስራ አባረናል በማለት ህገወጥ ጉባኤና ውጤት የሌለው ህገወጥ ውሳኔ አስተላልፏል። 3.7 የዓሊሞች አንድነትና የትብብር ረቂቅ ሰነድ ላይ በጠቅላይ ምክር ቤቱ ስራ አስፈጻሚ ኮሚቴ አባላት ውይይት እንዲደረግበት አጀንዳ ቢቀርብም የሰለፊ ወሃቢያ ወገን ፈቃደኛ ባለመሆናቸው በተቀሩት ዑለማዎች በተደረገ ውይይት መሰረት ማሻሻያ ተደርጎበትና ተስተካክሎ ረቂቅ ሰነዱ ላይ አስተያየት እንዲሰጥበት ለክልል መጅሊሶች የተላከ ቢሆንም የእምቢተኝነት ምላሽ ሰጥተዋል። 3.8 የጠቅላይ ምክር ቤቱ ፕሬዝደንት ለስራ ጉዳይ ወደ ውጭ በሄዱበት ከስራ አስፈጻሚው እውቅናና ስምምነት ውጪ በህገወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለአርማ ወረቀት በጠቅላይ ምክር ቤቱ ምክትል ፕሬዝደንት ፊርማ ለመጋቢት 17 እና 18 2014 ህገወጥ ስብሰባ ጠርተዋል። 3.9 በመንግስት አካላት አደራዳሪነት በተደረገው ጉባኤ ከስምምነት ውጪ በየቀኑ አጀንዳ በማንሳት የታገደውን ቦርድ ለመመለስ ጥረት ከማድረጋቸው በተጨማሪ የጠቅላይ ምክር ቤቱን ፕሬዝደንት ሰብሳቢነት በተደጋጋሚ አንቀበልም በማለት አመፀኛነታቸውን አሳይተዋል። 3.10 ከመጋቢት 17 እስከ 24 2014 በረቂቅ ደንቡ ላይ በተደረገው ውይይት በቃለ ጉባኤ የተያዙ የልዩነት ነጥቦችን መነሻ በማድረግ ዑለማንና ምሁራንን ያካተተ ከነባሩ እስልምና ተከታዮች 40፣ ከሰለፊ ወሃቢያው ቡድን 40 ግለሰቦች የተሳተፉበት ውይይት ግንቦት 8 እና 9 2014 የተደረገ ቢሆንም የውይይቱን ውጤት ለመገምገም እና ቀጣይ አቅጣጫን ለማስቀመጥ በፕሬዝደንቱ ስብሰባ ቢጠራም የሰለፊ ወሃቢያው ቡድን እምቢተኝነቱን በመምረጥ ሆቴል ቤት በተናጥል ለቀናት ሲዶልት ቆይቶ በመጨረሻ በትላንትናው ዕለት ማለትም ግንቦት 18 ቀን 2014 ህገወጥ መግለጫና ውጤት የለሽ ህገወጥ ውሳኔዎችን አሳልፏል። 3/11 እንደ ሃይማኖት ተቋም ቅድሚያ ትኩረትን የሚሻው የዓሊሞች የአንድነትና የትብብር ረቂቅ ሰነድ ሆኖ እያለ ቡድኑ ትኩረት ያደረገው በረቂቅ መተዳደሪያ ደንቡ ላይ መሆኑ ተቋሙን ለመቆጣጠር አቋራጭ መንገድ ነው ብሎ በማመኑ ሲሆን፣ በረቂቅ መተዳደሪያ ደንቡ ላይ በውይይቱ ወቅትም የታዩት የልዩነት ነጥቦች እንደሚያመለክቱት የሰለፊ ወሃቢያው ቡድን መጅሊሱ በሃይማኖቱ ሊቃውንት ወይም ዑለማ የሚመራ የሃይማኖት ተቋም መሆኑንና የነባሩን የእስልምና መስመርና ትውፊት እንዲቀጥልና አወቃቀሩም እነዚህን መሰረታዊ ነገሮች ያገናዘበ እንዲሆን ካለመፈለግና ልዩነትን በውይይትና በመነጋገር ከማጥበብ ይልቅ በሀገራችን ለ14 ክፍለ ዘመናት የነበረውን የእስልምና መስመር በመቀልበስ ከ30 ዓመት ወዲህ በቅርቡ ወደ ሀገራችን በገባው መጤ የዋሃብያ አስተሳሰብ የመተካት አካሄድን በመምረጡ እንደሆነ ከላይ የተዘረዘሩት የቡድኑ አስቸጋሪ ባህሪያትና በርካታ ጥፋቶች ያስረግጣሉ። በመሆኑም ጠቅላይ ምክር ቤቱ የሚከተሉትን የአቋም መግለጫ ነጥቦች አውጥቷል። 1፣ ሚያዝያ 23 ቀን 2011 ለአፍአዊ ሳይሆን ለልባዊ አንድነት ሲባል ሕግ በመጣስ የተደረገው የሸራተን ስምምነት ላይ የተዘረዘሩት ነጥቦች እንደሚያሳዩት የሰለፊ ወሃቢያው ቡድን በአስቸጋሪ ባህሪያቱ በርካታ ጥፋቶች እና የተናጠል ጉዞ ምክንያት ያፈረሰው መሆኑን ለማህበረሰባችን እያሳወቅን የጥቂት ግለሰቦችና ቡድኖች መነጠል የሙስሊሙን ማህበረሰብ አንድነት እንደማያውከው እያስገነዘብን እያንዳንዱ ሙስሊም ሃይማኖቱን፣ ተቋሙንና መስጅዶቹን ለመጠበቅ ከመሻይኾቹ ጎን እንዲቆም ጥሪያችንን እናስተላልፋለን። 2፣ ከሚያዝያ 23 2011 የሸራተን አዲስ ስምምነት ሸራተን 2011 የተደረገውን መፈንቅለ መንግስት፣ መፈንቅለ መጅሊስ እና የሸራተን አዲሱ ስምምነት ራሱ ነጥሎ ያደራጀው ቡድን ግንቦት 18 ቀን 2014 ዓመተ ልደት ያስተላለፈውን ውሳኔ ጠቅላይ ምክር ቤቱ ውድቅ አድርጎታል። በመሆኑም ውሳኔው በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ ጠቅላይ ምክር ቤቱ በአጽንኦት ያስገነዝባል። ሶስተኛ፣ በአዋጅ ሕጋዊ እውቅና የተሰጠው ጠቅላይ ምክር ቤቱ ከ14 ክፍለ ዘመናት በላይ ያስቆጠረው የነባሩ እስልምና ተከታይ በሆኑ የሃይማኖቱ አባቶቻችን የተቋቋመ ነባር ተቋም እንደመሆኑ የመሻይኾቻችን መንገድ የሆነውን የአህሉ ሱና ወልጀማዓ መስመር ያስቀጥላል። አራት፣ ጠቅላይ ምክር ቤቱ በተጓደሉ የስራ አስፈጻሚ አባላት ምትክ ከዑለሞቻችን መካከል በመምረጥ የሚተካ ሲሆን፣ ከሐጁ ስራ ጎን ለጎን በሀገር አቀፍ ደረጃ የዲኑ ባለቤት የሆኑትን ዑለሞቻችንን በመጥራትና ረቂቅ ሰነዶችን በማጸደቅ ጠቅላይ ምክር ቤቱን የሚያዋቅር መሆኑን እናሳውቃለን። አምስተኛ፣ የሸራተኑ ስምምነት የተደረገው ከምንጩ እየደረቀ የነበረውን የሰለፊ ወሃቢ አስተሳሰብ ወደ ተቋሙ በማስገባት ከነባራዊው ሁኔታው በመረዳት ወደ ነባሩ እስልምና የሚቀየርበትን መደላድል ለመፍጠር እንጂ ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ ልዩነትን፣ ከአብሮነት ይልቅ መራራቅን መሰረት ያደረገ የሰላምና እርጋታ ቦታ የሆኑ መስጅዶችን ወደ ሁከት መድረክ የቀየረ፣ ከውይይት ይልቅ ግጭትን የሚመርጥ፣ የማህበረሰብን ሰላም የሚያውክና መልካም እሴቶችን የሚንድ ስርዓት አልበኛን ተቋማዊ ለማድረግ አልነበረም። በመሆኑም መንግስት ሕግና ስርዓት የማስከበር ኃላፊነቱን በአግባቡ እንዲወጣ እየጠየቅን፣ ለዚህ ስርዓት አልበኛ ቡድን ድጋፍ የሚያደርጉ አንዳንድ የመንግስት ባለስልጣናትም ሆኑ ውስን ባለሀብቶች ከዚህ አድራጎታቸው እንዲቆጠቡ እናሳስባለን። አላሁ አክበር። አላህ የሀገራችንን አንድነትና የሕዝባችንን ሰላም ይጠብቅልን።
አሚን።
አሚን።
አላሁ አክበር።
እናመሰግናለን። እሺ፣ ያልተነሳ ጥያቄ ካላችሁ።
ግንቦት 19 ቀን 2014፣ አዲስ አበባ፣ ኢትዮጵያ። እሺ።